ዛሬ ለመስራት የተዘጋጀሁት እንደዚህ ያማረ ገራሚ የሆነ የብርቱካን ኬክ አሰራር ነው። አሰራሩ በጣም ቀላል፣ ፈጣን፣ ልስልስ ያለ አሰራር ነው። ትወዱታላችሁ። ወደ አሰራሩ እንሂድ። መልካም ቆይታ። ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን፣ እኔ ደህና ነኝ። ዛሬ ደግሞ ለየት ያለ የብርቱካን ኬክ አሰራር ይዤላችሁ መጥቻለሁ። አሰራሩ በጣም ቀላል፣ ፈጣን፣ የሚገርም፣ የሚጣፍጥ የብርቱካን ኬክ አሰራር ነው። ግብአቶቹ በእንደዚህ ቀርበዋል። 2 ኩባያ ዱቄት፣ 2 ብርቱካን፣ 2 እንቁላል፣ ግማሽ ኩባያ ስኳር፣ ግማሽ ኩባያ ዘይት፣ አንድ የሻይ ማንኪያ ቫኒሊያ፣ አንድ የሾርባ ማንኪያ baking powder፣ ትንሽ ጨው አዘጋጅቻለሁ። ብርቱካኑ በዚህ መልኩ ነው የምንፈቀፍቀው። ስረኛው ነጩን መግባት የለበትም፣ ከላይ ያለው ብቻ ነው ምንፈቀፍቀው ማለት ነው። ከዛም ደግሞ ቀሪውን እንጨምቀዋለን ማለት ነው። ውሃውንም ከላይ ያለው ፍቅፋቂው ያስፈልገናል ማለት ነው። እና በዚህ መልኩ ተዘጋጅቷል ማለት ነው። አሁን ስኳርና እንቁላል አንድ ላይ አድርጌ እመታለሁ። እኔ በእጄ ነው የምጠቀመው፣ የእጅ መምቻ። እናንተ የኬክ መምቻ መጠቀም ትችላላችሁ ማለት ነው። ለዚህ ነው ቀለል ያለ ቶሎ ሊደርስ የሚችል ያልኳችሁ ለዚህ ነው። ወዲያው መታ መታ አድርጋችሁ ልትሰሩት የምትችሉት ነገር ነው ማለት ነው። እንቁላሉን እያንዳንዱ አንዳንድ ሰብሬ አይቼ ንጹህ መሆኑን ካረጋገጥኩ በኋላ ነው ወደ መምቻው ሳህን ያደረኩት ማለት ነው። ስለዚህ ሁለት እንቁላልና ግማሽ ኩባያ ስኳር አንድ ላይ እመታዋለሁ ማለት ነው። ለአንድ፣ ለሁለት፣ ለሶስት ደቂቃ በዚህ መልኩ ይህንን እስከሚመስል ድረስ መምታት ይኖርብናል። ከፈለጋችሁ በጁስ መምቻም አንዴ መምታት ትችላላችሁ ማለት ነው። እንደዚህ እስከሚሆንላችሁ ማለት ነው። የኬክን መምቻ ካላችሁ እንደዛ። ከዛ ዘይት እንጨምራለን። ዘይት ጨምረን ድጋሜ አንድ ሁለት ደቂቃ አብረን እናዋህደዋለን፣ እንመታዋለን ማለት ነው። በደንብ አድርገን እንመታለን። ይህንን እየሰራን ግን ፍሮን መክፈታችን እንዳንረሳ፣ ፍሮኑ መሞቅ ስላለበት ማለት ነው። እሳቱ ቀነስ አድርጋችሁ መሞቅ አለበት። ያው ኬክ ሲጋገርና ሌላ ምግብ ሲሰራ ሙቀት መጠኑ አንድ ስላልሆነ ማለት ነው። ኬክ ቀነስ ተደርጎ ቀስ ብሎ እንዲበስል ነው የሚደረገው፣ እንዳይቃጠል። በዛ በኬክ መጋገሪያ እንደየቤቱ ፍሮኑ የሙቀት መጠኑ ስለሚለያይ እናንተ መጥናችሁ መስራት ትችላላችሁ ማለት ነው። ሙቀቱ እዚህ ጋር የብርቱካኑን ጨምሬያለሁ ማለት ነው። ቫኒሊያ አንድ ሻይ ማንኪያ ነው የተጠቀምኩት። ከዛ አብሬ ድጋሚ አዋህደዋለሁ በደንብ እስኪደባለቅ ድረስ፣ በደንብ ክሬሚ እስከሚሆን ድረስ አብሬ አደባልቀዋለሁ። ያው እጃችሁ የሚከብዳችሁ ከሆነ እንዳልኳችሁ በኬክ መምቻ መምታት ትችላላችሁ። ዱቄቱን ሁለት ቦታ አርጌ ነው የምጨምረው። ይህንን አንዴ የጨመርኩትን እመታና ከዛ ደግሞ ቀሪውን እመታለሁ ማለት ነው። ለመምታት እንዲመች፣ በአንዴ ስታረጉት ለመምታት ሊከብድ ይችላል ማለት ነው። በዚህ መልኩ ትመቱታላችሁ። የብርቱካን ፍቅፍቃ የተፈቀፈቀው ማለት ነው። በጁስ መምቻ የምትመቱት ከሆነ ይፈጭባችኋል። እሱን በስተመጨረሻ ማድረግ ትችላላችሁ። የእንትኑን ይዞ እንዲወጣ፣ ከለሩን ይዞ እንዲወጣ፣ እንዳይመታባችሁ፣ ጁስ እንዳይሆንባችሁ ማለት ነው። በስተመጨረሻ ያው ሁሉንም ዱቄት ጨምሬያለሁ። አሁንም በደንብ አድርጌ እመታዋለሁ። ያው በዚህ መልኩ መትቼ አዘጋጅቻለሁ። የምጋግርበትም ሰርቪስ አዘጋጅቻለሁ። ይሄ ይመስላል። ይሄው ክሬሚ ሆኗል። ደስ የሚል ልስላሴ አለው። ፍሮን ውስጥ የሚቆየው ከ40 እስከ 45 ወይም እሳቱ በጣም ቀነስ ከሆነ እስከ 50 ደቂቃ ሊወስድ ይችላል። እንደየ ፍሮኑ ይወስነዋል ማለት ነው። አንዳንዴ ጋዝ ሊያልቅ አካባቢ ኃይሉ በጣም ይጨምራል። አዲስ የተቀየረ ጋዝ ከሆነ ደግሞ ኃይሉ ይቀንሳል። ኤሌክትሪክ የምትጠቀሙት ከሆነ እንግዲህ እሱ ኃይሉ ከበድ ሊል ይችላል እንደየቤቱ ማለት ነው። በዚህ መልኩ አየሩን እንዲወጣ መታ መታ አድርጌዋለሁ። ከዛ አሁን ወደ ፍሮን እከተዋለሁ። በስሎ ሲወጣ ደግሞ እንገናኛለን ማለት ነው። በዚህ መልኩ ይኸው በስሎ ወጥቷል። 45 ደቂቃ ነው የወሰደው እሳቱን ቀንሼ ማለት ነው። በጣም የሚያምር የሚጣፍጥ ለስለስ ያለ በጣም ገራሚ ጣዕም ነው ያለው። ውድ ቤተሰቦቼ ትወዱታላችሁ፣ ሰርታችሁ ሞክሩት ማለት ነው። ለልጆች በጣም ተመራጭ የሆነ ኬክ ነው። ዘይት ያልበዛበት ነው። ዘይት አልበዛበትም። ግማሽ ኩባያ ዘይት ነው የተጠቀምነው እና በጣም ለስለስ ያለ የሚያምር የሚጣፍጥ ኬክ ነው ማለት ነው። እና በዚህ መልኩ ያው እንዲቀዘቅዝ ነው እዚህ ጋር ያደረኩት በማቀዝቀዣ ማለት ነው። ከዛ ደግሞ ሲቀዘቅዝ ወደ መቁረሻ አድርጌው አብረን እናያለን። እና በዚህ መልኩ የዛሬ ኬካችን ወደ መጠናቀቁ እየተቃረበ ነው። ውድ ቤተሰቦቼ አክብራችሁ ወዳችሁ ፈቅዳችሁ ስለምትከታተሉኝ ስለምታበረታቱኝ ከልብ አመሰግናለሁ። ይህንን ቪዲዮ ከወደዳችሁት ለልጆች ለሌላ ሰው ይጠቅማል ካላችሁ share ማድረግ፣ like ማድረግ፣ ሀሳብ አስተያየታችሁን መስጠት ትችላላችሁ። የእናንተ እገዛ የእናንተ ምክር ነው። እንደዚህ ብትሰሪ እንደዚህ ብታረጊ እያላችሁኝ እኔም ደግሞ ያንን በመስማት እያሻሻልኩ ነው ያለሁት። የሰው ልጅ አድጎ አይጨርስም ማለት ነው በሙያ። ስለዚህ በቃ እያሻሻልኩ እቀጥላለሁ ማለት ነው። እና ይሄ ይመስላል በጣም ፍርፍር ያለ ልስልስ ያለ ደስ የሚል የኬክ አሰራር ነው። ውድ ቤተሰቦቼ ትወዱታላችሁ፣ ሞክሩት። ስለነበረኝ ጊዜ ከልብ አመሰግናለሁ። በሌላ ቪዲዮ በሌላ ሀሳብ እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። አሁንም ቢሆን እገዛችሁ አይለየኝ፣ አበረታቱኝ፣ ድካሜንም ብርታቴንም ንገሩኝ። እናንተ ካልነገራችሁኝ ስህተቴ አላቅምና ለኔ ድካሜ ብርታቴ ሊመስለኝ ይችላልና እናንተ ግን አንዱ ያላየው ሌላው ያየዋል። ስለዚህ የኔ ድካም በእናንተ ፊት ከታየ ንገሩ።